بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ በያላችሁበት የአላህ ሰላም፣ እዝነት፣ በረከት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ እንገባለን። የዛሬው ትምህርት في التذكير ይላል። ተዝኪር አልመውት፣ ሞትን ማስታወስ የሚል ነው። ሞትን ማስታወስና ለሱ መዘጋጀት የሚል ነው ማለት ነው። ለሞት መዘጋጀት። ወተዘከሩ ማ አማመኩም ሚነል አህዋል፣ ከፊት ለፊት ብዙ አህዋሎች አሉ፣ ብዙ ኬላዎች አሉ። እነኝህን ኬላዎች ማስታወስ። ፈስተዒዱ ለሃ ቢሳሊህ ልአዕማል፣ ለእነኝም ደግሞ ኬላዎች፣ ፈተናዎች፣ መከራዎቹ በመልካም ስራ መዘጋጀት። ተዘከሩ ልመውተ ወሰከራቲሂ ወገመራቲሂ፣ ሞትንና ደግሞ እንደ ሲካሩን፣ ለሞት ሲካር አለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሲካሩን አስታውሱ። ሞትንና የሞትን ሲካር ማስታወስ። ፈማ አስረዐ አልመውት ወማ አብዐደ አልፈውት። ቃለ አላሁ ተዓላ ያ አዩሃ አለዚነ አመኑ እተቁላሃ ሐቀ ቱቃቲሂ ወላ ተሙቱና ኢላ ወአንቱም ሙስሊሙን። አላህ ሱብሓነሁ ወተዓላ በተቀደሰ ቁርአን ምን ይላል? እናንተ አማኞች ሆይ አላህን ፍሩት፣ አላህን የሚገባውን ፍራቻ አላህን ፍሩት። ወላ ተሙቱና ኢላ ወአንቱም ሙስሊሙን፣ እንደዚሁ ደግሞ እናንተ ሙስሊሞች ሆናችሁ እንጂ እንዳትሞቱ ብሎ አላህ ሱብሓነሁ ወተዓላ በቁርአን ይናገራል ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ እንደሚታወቀው ሲፈጥረን ሙስሊሞች ነን። ስለዚህ አላህ ከኛ ምን ይፈልጋል? ሙስሊሞች ሆነን እንደተወለድን ሙስሊሞች ሆነን እንድንኖር አላህ ይፈልጋል። እሱን ፈርተን ደግሞ የእሱን ትእዛዝ በነቢያችን መንገድ እንድንፈጽም አላህ ይፈልጋል። እሱን ፈርተን እሱ ሐራም ካደረጋቸው ነገሮች፣ ክልክል ካደረጋቸው ነገሮች እንድንርቅ አላህ ይፈልጋል ማለት ነው። አሊ ኢምራን 102 ቁጥር ላይ ማለት ነው። ወቃለ ተዓላ ኩሉ ነፍሲን ዛኢቀቱል መውት፣ አላህ ሱብሓነሁ ወተዓላ ሞት ነፍስ ሁሉ ሞትን ቀማሽ ናት አለ። ነፍስ ያለ ሁሉ፣ ህይወት ያለ ሁሉ፣ የሚንቀሳቀስ ሁሉ ይሞታል። ከሞት የሚያመልጥ የለም ማለት ነው። ወቃለ ተዓላ ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። እንደዚሁ ዱንያ ምድር ላይ ያለ ሁሉ ይጠፋል። አላህ ሱብሓነሁ ወተዓላ ዱንያና ዱንያ ራሷን ጨምሮ ዱንያ ላይ ያለ ሁሉ ይጠፋል። ማን ሲቀር? አላህ ብቻ ሲቀር፣ የሊቅና ባለቤት የሆነው አላህ ብቻ ሲቀር ሁሉም ይጠፋል አለ አላህ ሱብሓነሁ ወተዓላ። ማይጠፋ የለም፣ የሚታይ ሁሉ ይጠፋል ማለት ነው። አርረሕማን ከ26 እስከ 27 ባለው ይገኛል ማለት ነው። ይሄ ወቀድ አመረ አላሁ ቢልእስትዕዳድ ቀብለ ኑዙል ልመውት፣ አላህ ሱብሓነሁ ወተዓላ ሞት ከመምጣቱ በፊት ዝግጅት ማድረግ እንዳለብን አላህ ተናግረዋል። ከሞት በፊት ነው። ከሞት በኋላ ዝግጅት የለም። ከሞት በኋላ ያለው ምንድን ነው? የሰራኸውን መልካም ስራ ምንዳ መቀበል እንጂ የጀዛ፣ የአጅር፣ የሰዋብ፣ የደምወዝ ጊዜ እንጂ ከሞት በኋላ ስራ የለም። ስለዚህ ቀብለ ኑዙል ልመውት ማለት ሞት ከመምጣቱ በፊት ለሞት ተዘጋጁ፣ ወይም ደግሞ ሞት ከመምጣቱ በፊት ከሞት በኋላ ላለው መከራ አስፈላጊውን ዝግጅት አድርጉ ይላል አላህ ሱብሓነሁ ወተዓላ። ፈቃለ ሱብሓነሁ ወተዓላ ያ አዩሃ አለዚነ አመኑ፣ እናንተ አማኞች ሆይ አለ አላህ ሱብሓነሁ ወተዓላ፣ እናንተ አማኞች ሆይ ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ፣ ገንዘቦቻችሁም ልጆቻችሁም አላህን ከማስታወስ እንዳያዘናጓችሁ አለ። ወመን የፍዐል ዛሊከ ፈኡላኢከ ሁሙል ኻሲሩን። ይሄ ደግሞ ከተነገረ በኋላ ይህንን የሚያደርጉ አካላቶች አለ አላህ ሱብሓነሁ ወተዓላ ሁሙል ኻሲሩን፣ እነሱ በእርግጥም የከሰሩ ሰዎች ናቸው አለ አላህ ሱብሓነሁ ወተዓላ። ዚክሪላህ የሚለው ዑለማዎች ምን ይላሉ? ህየ ሰለዋቱል ኸምስ ብለው ፈስረውታል። ሰላትን ከመስገድ ብሎ ነው አላህ ሱብሓነሁ ወተዓላ አን ዚክሪላህ የሚለውን ሰላትን ከመስገድ። እንግዲህ በብዙ ነገር አላህን ማስታወስ ይቻላል። ግን ሰላት መስገድ በጣም ከባዱ አላህን ማስታወስ ነው። ከሁለቱ ሸሃደተይን በኋላ አንድ ሰው አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ ካለ በኋላ ሁለተኛው ትልቁ ግዴታ ሰላት መስገድ ነው። ስለዚህ ይህንን ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ የሚለውን፣ ዚክሪላህ የሚለውን ህየ ሰለዋቱል ኸምስ ብለው ዑለማዎቹ ፈስረውታል፣ ተርጉመውታል ማለት ነው። እሺ፣ ይሄ ደግሞ ከተነገረ በኋላ እምቢ ብሎ ገንዘቡና ልጆቹ እኔን ከማስታወስ ለእኔ ከመስገድ የሚያዘናጉ ሰዎች፣ የሚዘናጋ ሰው ወይም የሚዘናጉ ሰዎች ሁሙል ኻሲሩን፣ እነሱ በእርግጥም ከስረዋል ብሎ አላህ ሱብሓነሁ ወተዓላ ተናግረዋል። ከዛ የሚላል ቀጥሎ ወአንፊቁ ሚማ ረዘቅናኩም ሚን ቀብሊ አን የእትየ አሐደኩሙል መውት፣ እንደዚሁ እኛ ከሰጠናችሁ ሲሳይ ሞት ከመምጣቱ በፊት ለግሱ፣ አውጡ፣ በእኔ መንገድ አውጡ። ለመስጊድ ሊሆን ይችላል፣ ለመድረሳ፣ የቲሞችን መንከባከብ ሊሆን ይችላል። ብዙ ነገሮች አሉ በአላህ መንገድ ላይ ማለት ነው። የተራበውን በማብላት፣ ያረዘውን በማልበስ፣ ታሞ ደግሞ ከሆነ አቅም ከሌለው ማሳከም፣ መስጊድ ራስን ችሎ መስራት ወይም ድጎማ ማድረግ፣ ለመድረሳ ራስን ችሎ መስራት ወይም ድጎማ ማድረግ በመሳሰሉ ነገሮች ለአኺራችሁ በቂ የሆነ ዝግጅትን ለማድረግ እኔ ከሰጠዋችሁ ሲሳይ ኢንፋቅ አድርጉ፣ በእኔ መንገድ ላይ አውጡ፣ ብቻችሁ አትብሉ። ፈየቁሉ፣ ይሄ ሞት መጥቶ ደግሞ ከመጣ በኋላ ይሄ ሁሉ ዘንግቶ ሰውየው ተቀምጦ ሞት ደግሞ ሲመጣ ምን ይላል ሰውየው? ፈየቁለ ይላል ሰውየው፣ ረቢ ለውላ አኸርተኒ ኢላ አጀሊን ቀሪብ፣ ጌታዬ ሆይ ወይኔ ወይኔ የነገርከኝ የተነገረኝ ዘንግቼ ነበረ። አሁን ትንሽ እስኪ ትንሽ ልሰራ፣ ትንሽ እስኪ አዘግየኝ ዱንያ ላይ የሚል ጥያቄ ያነሳል ሰውየው። ኢላ አጀሊን ቀሪብ ማለት ትንሽ እስኪ ስጠኝ እድሜ፣ በእድሜ ላይ እድሜን ጨምርልኝ፣ ፈአሰደቅ ወአኩን ሚነ ሳሊሒን፣ ይህን ካደረከልኝ ሰደቃ በማውጣት ከመልካሞቹ ጋር ይሆናለሁ ይላል ሰውየው ማለት ነው። አላህ ምንድን ነው የሚለው? ወለን ዩአኺረ ላሁ ነፍሰን ኢዛ ጃአ አጀሉሃ ወላሁ ኸቢሩን ቢማ ተዕመሉን። አላህ ደግሞ ጀለ ጀላሉሁ አንድ ነፍስ የዕድሜ ገደቧ ካለቀ ትንሽም ወደ ኋላ አያዘገያትም አለ አላህ ሱብሓነሁ ወተዓላ። ወላሁ ኸቢሩን ቢማ ተዕመሉን፣ አላህ ደግሞ እናንተ የምትሰሩትን ነገር ሁሉ አዋቂ የሆነ ጌታ ነው ብሎ አላህ ሱብሓነሁ ወተዓላ ቁርአን ላይ ተናግሯል ማለት ነው። ስለዚህ የሰው ልጅ ራሱን ሊዘነጋ አይገባም። ራሱን ሊረሳ አይገባም። ራሱን ሊበድል አይገባም። አሁንም ቢሆን በአላህ ያለማመንና የአላህን ትእዛዝ በነቢያችን መንገድ ያለመፈጸም፣ በነቢዩ ሱና ላይ ያለመገኘት፣ አላህ ከከለከለው ነገር ያለመከልከል ራስን መበደል ነው። አኺራን ማበላሸት ነው። ዱንያን ማበላሸት ነው። ይህ ሰው አሳምሮ ለፈጠረው ጌታ አልገዛም ካለ ይህ ሰው አመፀኛ ነው ማለት ነው። ጌታውን አመፀ ማለት ነው። ጌታውን ደግሞ ከማመፅ የበለጠ ወንጀል የለም። إنك أيها الإنسان لا تدري أي ساعة وفي أي أرض تموت። አንተ የሰው ልጅ ሆይ በየትኛው ሰዓትና በየትኛው ምድር ላይ እንደምትሞት አታውቅም፣ እውቀቱ የለህም ማለት ነው። የት ሙት የት፣ በየትኛው ሰዓት፣ በየትኛው ቀን፣ በየትኛው ቦታ ላይ እንደምትሞት አታውቅም። ስለዚህ ቅድመ ጥንቃቄ ማድረግ በጣም አስፈላጊ ነው ማለት ነው። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወሲያ ተናግረዋል። وفي الحديث الصحيح: ما حق امرئ مسلم له شيء يوصي فيه ببيت يبيت ليلتين إلا وصيته عند رأسه።
ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ከእናንተ መካከል አንዳችሁ አሉ ሙስሊም ሆኖ የሆነ ወሲያ የሚናገርበት ነገር ኖሮ ወሲያውን ጽፎ አጠገቡ ሳያስቀምጥ ወይም ወሲያ ሳይናገር አንድ ሁለት ሌሊት ማደር የለበትም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወፊል አሰር ኢዛ አምሰይተ ፈላ ተንተዝር ሰባህ ወኢዛ አስባሕተ ፈላ ተንተዝር ልመሳ የሚል እንትን አለ። አብዱላህ ብን ዑመር ነቢዩ ሰለላሁ ዐለይሂ ወሰለም መክረውት ማለት ነው የተናገረው ነገር አለ። ካነጋህ ካመሸህ አነጋለሁ አትበል ብለህ አታስብ። ካነጋህ ደግሞ አመሻለሁ ብለህ አታስብ የሚል ብሎ ዳዕዋ ያደርግ ነበር ማለት ነው አብዱላህ ብን ዑመር። ለምንድን ነው ይህ? ምን ማለት ነው ይሄ? ምኞትህን አታስረዝም ነው። ብዙ ጊዜ ምኞትን ማስረዘም አኺራን ያስረሳሃል። ብዙ ጊዜ ምኞትን ማስረዘም መልካምን ስራ እንዳትሰራ ለአኺራ እንዳትዘጋጅ ያደርግሃል ማለት ነው። ለምንድን ነው? ወዩአክር አልአመል ሁወ ኢላ አጀልን ላ ተድሪ። አዎ ንያን ማስረዘም ንያን ምኞትን ማስረዘም ከመልካም ስራ ያዘናጋሃል ማለት ነው። ፈተቁላህ ዒባደላህ። ስለዚህ እናንተ የአላህ ባሮቹ አላህን ፍሩ። ወባዲሩ አልአዕማል አሳሊሐ በመልካም ስራ ደግሞ ተሽቀዳደሙ። ቀብለ ፈዋቲሃ ጊዜው፣ ሰዓቱ፣ ቀኑ፣ ወሩ፣ አመቱ ሳያመልጣችሁ በፊት። ፈኢነኩም ተረውነ ፊዕለ ልመውት ቢኢኽዋኒኩም እናንተ ትመለከተ ታያላችሁ። ይሄ ሞት የሚባለው ነገር በወንድሞቻችሁ ላይ በእህቶቻችሁ ላይ የሚያደርገውን ድርጊት እያያችሁ ነው። ወጂራኒኩም በጎረቤቶቻችሁ ላይ ማለት ነው። ቀብለ ሳቢቅ ኢንዛር ማስጠንቀቂያ እንኳን ሳይሰጣቸው መጥቶ ጋማቸውን ይዞ ሲወስዳቸው እያያችሁ ነው። ለዚህ ቀን እኮ ራሱ አይልም እኮ ሞት ሲመጣ ለዚህ ቀን ሊመጣ ነው ተዘጋጅ እኮ አይልም ሞት። ለዚህ ቀን፣ ለዚህ ሰዓት፣ ለዚህ ወር ብሎ እኮ አይናገርም ሞት። ቀብለ ሳቢቅ ኢንዛር ማለት ማስጠንቀቂያ ከመስጠት ሳይሰጥ ነው የሚመጣው ሞት ማለት ነው። ስለዚህ ተዘጋጅታችሁ ጠብቁት ሞትን ማለት ነው። እና እንዘጋጅ በመልካም ስራ ማለት ነው። ሞትን መርሳት አያስፈልግም። ሰዎች ሁልጊዜ አንድ ሰው ሲሞት አዲስ የሚሆንባቸው ሞት ሞቱን ስለሚዘናጉ እኮ ነው። ሞት እኮ ከአደም ጀምሮ አለ። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? አልመውቱ ዑለማዎች አልመውቱ ባቡን ኩሉ ናስ ዳኺልሁ፣ ሞት ማለት በር ነው፣ እንደ በር ነው አሉ። ሰው ሁሉ የሚገባበት የሆነ በር ነው ይላሉ። አልመውቱ ያቲኩም ፉጅአተን፣ ሞት የሚመጣው ድንገት ነው። ድንገት ቅድም እንዳልኳችሁ አስቀድሞ አይናገርም። ድንገት መጥቶ ሰውየውን ይዘዋል። የትም መሄድ አይችልም ሰውየው። በጉቦ መዳን አይችልም። ሰው ተረባርቦ ሊያድነው አይችልም። በቃ ሞት ከመጣ መሄድ ነው ማለት ነው። ገባችሁ? ይሄ ሰው የሸቀለ የሰራ ከሆነ ደስተኛ ሆኖ ነው የሚሄደው። ገና ዱንያ ላይ እያለ ደስታው ይሰማዋል፣ ደስታ ይበሰራል በመላኢካዎች አማካኝነት። ሰውየው ግን የተበላሸ ደግሞ አካሄድ ደግሞ ከሆነ አካሄዱ ዱንያ ሲኖር በአላህ አምኖ መልካምን ሰርቶ ካልተዘጋጀ ደግሞ ገና ሀዘን የሚጀምረው ዱንያ ላይ ነው የሚጀምረው በመላኢካዎች አማካኝነት። መላኢካዎች ያለውን ነገር ይነግሩትና በቃ ወዴት ነው የምትወዙኝ? ያስ ያ ሙእሚኑስ ቀድሙኒ ቀድሙኒ፣ ቶሎ ብላችሁ አድርሱኝ፣ ይሄ ኒዕማ ጸጋ እያለ እንዴት እስካሁን ዱንያ ላይ ቆየው ይላል። ያስ ወይኔ ወይኔ أين تذهبون بي፣ ወይኔ ወይኔ የት የወሰዳችሁኝ ነው? አረ መልሱኝ፣ አረ ተው ወደዚህ ስቃይ አትውሰዱኝ። መላኢካዎች ፎቶ ያሳዩታል ማለት ነው። እና ስለዚህ ኢንሻአላህ ሰዓት ስላለቀ እዚህ ያቆማለሁ። ሁላችንም ለሞት እንዘጋጅ። ሞት አይቀርም ወላሂ፣ ወደድንም ጠላንም፣ ረጅምም ጊዜ ኖርነ አጭርም ጊዜ ኖርነ ሞት አይቀርም። ስለዚህ መልካምን ስራ በመስራት እንሽቀዳደም። ይህ የአላህ ትእዛዝ ነው፣ የነቢዩ ትእዛዝ ነው፣ የዑለማዎች ደግሞ ትእዛዝ ነው። እና ሹክረን ሊስማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።